ሰላም ወገኖቼ፣ እንደምን አላችሁ? እግዚአብሔር አምላክ አብዝቶ ይባርካችሁ። አሁን የጸሎት ጥያቄዎችን እንቀበላለን። እናንተ የጸሎት ጥያቄዎቻችሁን አቅርቡ። Live በቀጥታ ስርጭት በአሁን ሰዓት እንጸልያለን። እግዚአብሔር ይባርከናል፣ ጸሎትን ይሰማል። ጌታ እግዚአብሔር ይባርካችሁ። የጸሎት ጥያቄዎቻችሁን አቅርቡ፣ እኛም እንጸልያለን። ተባረኩ። ሰላም ማን ልበል?
የእግዚአብሔር ሰው እንደምን አሉ?
ጤና ይስጥልኝ። እግዚአብሔር ይመስገን።
ከክፍለ ሀገር ነው የምደውለው።
የትኛው ክፍለ ሀገር?
ሻሸመኔ።
ሻሸመኔ። እሺ፣ ጌታ ይባርክ። ስለምን ልጸልይ?
ብዙ ጊዜ ስመኝ፣ ብዙ ጊዜ ስመኝ ዛሬ አገኘሁት።
አሜን፣ አሜን፣ አሜን።
እግዚአብሔር ይመስገን ስላገኘሁት ደስ ብሎኛል።
አሜን፣ አሜን። እግዚአብሔር ይባረክ። እግዚአብሔር ይመስገን።
አሜን።
ስለምን ልጸልይ?
የሚጸልዩልኝ እኔ ማለት ችግር ደርሶብኛል። ባንክ ዕዳ ነበረብኝ። ቤት ሽጬ ነው የከፈልኩት። እንደገና እግዚአብሔር አላሳፈረኝም። የሆነ ቦታ ገዝቼ ከነ ቤት ያለው ገዝቻለሁ። እሱን እያስተካከልኩ ነው።
እሺ።
ይኸው እንትን ከመጣ ጊዜ ጀምሮ ስራ ሰርቼ አላቅም። ኮሮና ከገባ ጊዜ ጀምሮ ስራ ሰርቼ አላቅም። ያው አመታቶች መቆጠር ይችላሉ። ቤት ውስጥ ቁጭ ብዬ ነው ያለሁት። ባለቤቴም ይኸው አንድ 3 ቀን ነው ከስራ ተቀንሳ ቤት ውስጥ ቁጭ ብለን ያለ ነው። ትንሽ ብር አለ እጄ ላይ፣ ምን ልስራ እያልኩት ነው እግዚአብሔርን።
አሜን።
በዚህ ዙሪያ እንዲጸልዩልኝ ነው።
እሺ፣ የሚገርም ነገር አንተ እያወራህ እኔ ደግሞ በልቤ ምን አስብ ነበረ፣ ለምን የራስህን ስራ አትሰራም ልበለው እያልኩ ነበረ። እና ጌታ በር ይከፍትልሃል፣ የምትሰራውንም ስራ ያሳይሃል። በእምነት ስራ እግዚአብሔር ይባርክሃል። አሜን ነው። አሜን፣ አሜን። ጌታ ኢየሱስ ጌታ ነው፣ ከአንተ ጋራ ነው። አይዞ፣ አይዞ፣ ኢየሱስ ነገሮችን ሁሉ ያስተካክልልሃል። አሜን፣ አሜን። ሃሌሉያ። ጌታ እግዚአብሔር ይባረክ። ጌታ እግዚአብሔር አምላኬና አባቴ ሆይ፣ ይህም ቤተሰብ የአንተ ቤተሰብ ነው። ስለምትወዳቸው ስለምታስብላቸው ተመስገን። አሁንም ደግሞ ትንሹን ነገር የምታበዛ የምትባርክ አምላክ ስለሆንክ ጌታ ሆይ፣ ምን መስራት እንዳለበት አንተ ታመላክተው ዘንድ በዛም በሚነካው ነገር ባርከህ ጌታ ሆይ እነሆ የልቡን መሻት ትሰጠው ዘንድ ታትረፈርፈው ዘንድ በጌታ በኢየሱስ ክርስቶስ ስም እጆቹን ትባርክ ዘንድ ጸለይኩኝ። መሳካትና መከናወን ይሁንለት። ለእርሱና ለቤተሰቦቹ ትልቅ ደስታና ሐሴት ይሁን። በጌታ በኢየሱስ ስም ጸለይኩኝ። አሜን። አይዞህ የኔ ወንድም፣ ጌታ አስቦሃል። ጌታ አስቦሃል። አሜን፣ አሜን፣ አሜን። እሺ፣ አሜን። ተባረክልኝ። እሺ፣ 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 እሺ። Hello።
Hello።
ሰላም ላንቺ ይሁን። ማን ልበል?
ሰላም ዶክተር።
ከየት ነው የምትደውይው?
ከአዲስ አበባ ነው።
ከአዲስ አበባ ነው። ስለምን ልጸልይልሽ?
እኔ በፊት አገልጋይ ነበርኩ ሙሉ ጊዜ ሰጥቼ።
እሺ።
ከዛ በኋላ ደግሞ ያው ኑሮ እንትን ሲል ወደ ስራ ዝም ብላ ድንኳን መስፋት ትንሽ እቃ እየዞርኩ እየሸጥኩ ተዳደር ነበር።
እሺ።
ያው አገልግሎትን ባለኝ እንትን አገለግላለሁ እና አሁን የዛሬ አመት ኮቪድ ያዘኝ። ኮቪዱ ሲለቀኝ ኦክሲጅን ላይ ነው አሁን ያለሁት። ፓስተር፣ ሰው እየረዳኝ ነው። ብቸኛ ነኝ። ሰው እየረዳኝ ነው እና ያው ፍራንኩ ወደ ኦክሲጅን በአንድ ሳምንት 800 ብር፣ በወር 3600 ብር። ያው እንግዲህ ከውጭ እያየሁ ነው ተቀምጬ ያለሁት እና በቃ በእንደዚህ ሁኔታ ነው ያለሁት። ኦክሲጅን ላይ እና ኪራይ ቤት ውስጥ ነው ያለሁት። እንግዲህ ይህንን ይመስላል።
እሺ፣ እንጸልያለን። እንጸልይ። እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እህቴን በፊትህ ይዤ እቀርባለሁ። ጌታ ሆይ፣ አንተ ነህ ለሁሉም ሰው እንደ አስፈላጊነቱ የምትሰጥ፣ የምትባርክ፣ ሰዎችን የምታስነሳ ጌታ አንተ ነህ። አሁንም ለእህቴ የሚያስፈልጋት ለኑሮዋ፣ እግዚአብሔር ለአገልግሎቷ፣ ለሁሉም የሚያስፈልጋትን ነገር ትሞላባት ዘንድ በጌታ በኢየሱስ ክርስቶስ ስም የሚረዷትንም ሰዎች እግዚአብሔር ሆይ ታዘጋጅላት ዘንድ በኢየሱስ ክርስቶስ ስም ጸለይኩኝ። ይህች እህቴ ካሁን በኋላ የተባረከች ትሁን። ነገሮች ሁሉ ይሳኩላት፣ ይከናወኑላት። በኢየሱስ ክርስቶስ ስም ጸለይኩኝ። Hello።
Hello፣ ጤና ይስጥልኝ። እግዚአብሔር
ጤና ይስጥልኝ። የኔት ማን ልበል?
ዘለቃሽ እባላለሁ ከጎፋ ሳውላ።
ከየት ነው የምትደውይው?
ከደቡብ።
ከየት? ከደቡብ።
ከደቡብ። አዎ።
እሺ፣ ስለምን ልጸልይልሽ?
ብዙ የጸሎት ርዕስ አለኝ፣ ግን አሁን እኔ ደግሞ እንደው ስለ ቅባት እንጸልይ።
እሺ፣ ጸልያለን። ጌታ እግዚአብሔር አብ አባትና አምላክ ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እህቴን ጌታ እግዚአብሔር አምላክ በልዩ ቅባት፣ በልዩ ጸጋ፣ በልዩ ኃይል ትሞላት ዘንድ በናዝሬቱ በኢየሱስ ክርስቶስ ስም የጸሎት ሕይወት እንድትሰጣት እግዚአብሔር አባትና አምላክ በሰማያት በላዩ ላይ ይከፈቱ። ጌታ ከአንተ ጋር መነጋገር ይሁንላት። ድምፅህን መስማት ይሁንላት። በልዩ ኃይልና ጸጋ ሙላት። በጌታ በኢየሱስ ክርስቶስ ስም የጎደላትን ሁሉ አንተ ሙላባት። በኢየሱስ ስም ጸለይኩኝ። አሜን። ጌታ ኢየሱስ ይባርክሽ። ተባረኪ። አሜን አሜን። Hello።
Hello።
Hello፣ ሰላም ላንቺ ይሁን።
አሜን አሜን። ሰላም ለእርሶም ይሁን።
አሜን። ማን ልበል? ከየት ነው የምትደውይው?
ባንቺ ይባላለሁኝ፣ ከሐዋሳ ነው የምደውለው።
ባንቺ ተባረኪ። ስለምን ልጸልይ?
በሁሉም ነገር እንዲጸልዩልኝ እፈልጋለሁ።
እሺ፣ በቃ እንጸልያለን።
እሺ።
ጌታ እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ስም እህቴ የጎደላትን ነገር ሁሉ አንተ ታውቃለህ። እሷ እንኳን እንደጎደላት የማታውቀውን ነገር አንተ የጎደለውን ነገር ትሞላለህ። በአሁን ሰዓት በጌታ በኢየሱስ ክርስቶስ ስም ስለ ሁሉ ነገር ይጸለይልኝ ብላለች። ለነፍሷ፣ ለስጋዋ፣ ለመንፈሷ የሚሆነውን፣ ለቤተሰቧ፣ ለኑሮዋ፣ ለጤንነቷ የሚሆነውን ነገር ሁሉ ስጣት። በጌታ በኢየሱስ ክርስቶስ ስም ልዩ የሆነ ጸጋና ኃይል በእርሷ ላይ ይምጣ። ከዛሬ ጀምሮ መከናወንና መሳካት ይሁንላት። በጌታ በኢየሱስ ስም ጸለይኩኝ። አሜን። ጌታ ኢየሱስ አብዝቶ ይባርክሽ። ተባረኪ።
አሜን አሜን።
አሜን አሜን።
ፓስተር።
አቤት።
እንዴት ኖት?
በጣም ደህና ነኝ፣ እግዚአብሔር ይመስገን። አንቺ እንዴት ነሽ?
ጌታ ይባረክ። ደህና ነኝ። በጣም ነው የምንወዱት፣ በቃ በጣም ማለት ነው ከሚባለው በላይ።
አሜን አሜን አሜን። አመሰግናለሁ በጣም።
አዲስ አበባ እያለን እዛ ሚሊኒየም አዳራሽ እንካፈል ነበረ ፕሮግራም በየአመቱ ሲያደርጉ ማለት ነው።
አዎ።
እኔ እንደ አንድ እንትን የምነግሮት ማለት ነው የልጄ አባት ተለያይተናል፣ ግን ምንም ነገር በቃ ረጅም አመት፣ ልጄ አሁን 11 አመት ሆኖታል። ምንም ነገር እንትን ብሎኝ አግዞኝ የማያውቅም። ምንም አይነት ነገር በቃ ለምን እንደሆነ ምክንያቱን አላውቅም። ስጠይቀውም ምንም እንትን አይልም። አንሶት ነውም እንዳለ የሚኖረው እዛ ሳውዝ አፍሪካ ነው።
ገንዘብ፣ አዎ፣ ሳውዝ አፍሪካ ነው የሚኖረው።
ሳውዝ አፍሪካ ነው የሚኖረው እና ምንም በቃ አላውቅም። ያው ተለያይተናል በእርግጥ።
ልጆች አሏችሁ?
አዎ፣ አንድ ልጅ አለ።
ያ
እና ለልጄ ይሄንንም አይልም ምንም አይልም። ግን በቃ ስልክ ያወራኛል በስነ ስርዓት። ግን ምንም በቃ ምንም ምንም አይ እንትን አይልም እና የሆነ ያለውበት ሁኔታ ስለሚከብደኝ እግዚአብሔር ልቡን እንዲያነሳሳ
እሺ፣ እንጸልይ። በቃ እግዚአብሔር ልቡን እንዲያነሳሳ እንጸልያለን። ጌታ ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ለወንድማችን የልብ ለውጥ እንድትሰጠው፣ ቤተሰቡን ጌታ እግዚአብሔር አምላክ እንዲረዳ፣ ለቤተሰቡ ፍቅር እንዲኖረው፣ ያለውን ጌታ እግዚአብሔር ለቤተሰቡ እንዲያደርግ በጌታ በኢየሱስ ክርስቶስ ስም የሚከላከለው የጠላት የዲያብሎስ የሰይጣን የአጋንንት አሰራር ሁሉ ከሕይወቱ እንዲርቅ በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። ከዛሬ ጀምሮ ባለቤቱን የሚፈልግበት ዘመን ይሁንለት፣ የልብ ለውጥ ይሁንለት። በኢየሱስ ስም ጸለይን። ጌታ ስለሰማህ እናመሰግንሃለን። አሜን። አይ ትሰሚያለሽ፣ ከዙ እንግዲህ መልካም ነገር ትሰሚያለሽ። አሜን። እሺ፣ ተባረኪልኝ። አሜን አሜን። እሺ፣ ሰላም ሁኚ። Hello።
ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል?
አማረ እባላለሁ።
እሺ፣ ከየት ነው?
ከአጋሮ ነው።
አጋሮ። እግዚአብሔር ይመስገን። ስለምን ልጸልይ?
አንድ በፍርድ ቤት ጉዳይ ማለት ነው። ቤተሰብ ጋር ልንለያይ ነው። በዛ ጉዳይ ላይ ከዛሬ ሊፈትብኝ ነው። በዚህ ጉዳይ ላይ ጸልዩልኝ። Hello።
አቤት፣ እየሰማሁ ነው።
ሁለተኛ ደግሞ ያው የስራ በር ተዘግቶብኛል። የስራ በር እንዲከፈትልኝ ጸልዩልኝ።
እሺ።
ካለው በጣም እንወዳቸዋለን።
አሜን አሜን። Thank you፣ በጣም በጣም እናመሰግናለን። እግዚአብሔር
በጣም ነው የምንወዳቸው። ዶክተር አምፍሬ በጣም መልካም ሰው ኖት። በእግዚአብሔርን ቃል በመስበክ በጣም አገልግሎት እየሰጡ ነው። እግዚአብሔር ይባርክዎት።
አሜን አሜን አሜን። እግዚአብሔር ይባርክ አንተንም። እግዚአብሔር አባትና አምላክ ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም ወንድሜን በፊትህ ይዤ ቀረብኩኝ። ጌታ እነሆ አንተ የተዘጉትን በሮች ትከፍታለህ፣ የከፈትከውን የሚዘጋ የዘጋውን የሚከፍት የለምና ለወንድሜ የሥራ በር ትከፍትለት ዘንድ ዛሬ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ፣ የእሱ መሻት ፍላጎቱን በሕይወቱ ያለውን ማንኛውም አይነት እንቅፋት እንድታነሳለት ጌታ ዘመኑን እንድትባርክ በኢየሱስ ስም ጸለይኩኝ። ከዛሬ ጀምሮ ይሄ ወንድሜ አዲስ ሕይወት አዲስ ለውጥ ይሁንለት። ያልነበረ ያልጠበቀውን በረከት በእርሱ ላይ አፍስ። በኢየሱስ ክርስቶስ ስም ጸለይኩኝ። አሜን። ተባረክ የኔ ወንድም፣ እግዚአብሔር ይባርክ። Thank you፣ በጣም አመሰግናለሁ።
ተባረኩ፣ እናንተም ተባረኩ። በጣም ነው የምንወዳችሁ።
አሜን። እሺ፣ እሺ፣ እሺ። አሜን። እሺ፣ እሺ።
ደህና ሁኑ።
ሰላም ሁንልኝ። አሜን። Hello። አቤት።
Hello።
አቤት።
የጸሎት መስመር ነው።
ጤና ይስጥልኝ።
አብሮ ይስጥልን።
ማን ልበል? ከየት ነው?
በላይ እባላለሁ ከአዲስ አበባ።
ከአዲስ አበባ። እግዚአብሔር ይባርክሽ። ስለምን ልጸልይ?
ቤተሰቦቼ ክርስቲያን አይደሉም እና ስለ እነሱና
እሺ።
እና ቤተሰቦቼ እንዳለ በጣዖት የሚመለኩ በቤተ ክርስቲያናቸው እነሱ በሚሄዱበት ውስጥ በጣም የተሳሰረ የመንፈስ አሰራር አለና በዛ ዙሪያ እንድጸልዩልና እኔ ስራ የለኝም ደግሞ እግዚአብሔር ስራ እንዲሰጠኝ።
እሺ፣ እሺ፣ ጸልያለሁኝ። እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ለእህቴ እንጸልያለን። ጌታ ሆይ፣ የስራ በር እንድትከፍትላት በናዝሬቱ በኢየሱስ ክርስቶስ ስም የሚያስገርም ደስ የሚያሰኝ ስራ በኢየሱስ ክርስቶስ ስም ለእሷ ይከፈት። የእግዚአብሔር መላእክቶች እጇን ይዘው ስራ ወዳለበት ቦታ ይዘዋት ይሄዱ። እንደዚሁም ስለ ቤተሰቦቿ እንጸልያለን። ለቤተሰቦቿ ጌታ ሆይ ልቦናቸው ዓይን እንዲበራና ያንተን ማንነት እንዲያውቁ በጌታ በኢየሱስ ክርስቶስ ስም መንፈሳቸውንና አእምሯቸውን የገለለ የዘጋ ክፉ የጨለማ የዲያብሎስ መንፈስ እንዲነሳ በኢየሱስ ስም አዘዝን። በነገር ሁሉ ስም ይባረክ በኢየሱስ ስም አሜን።
አሜን።
አሜን አሜን አሜን። Hello።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል?
ከዚሁ ከአዲስ አበባ ነበር እና የጸሎት ጥያቄ የሚል አይቼ
እሺ።
እንድጸለይልኝ ስለፈለኩ ነበር የደወልኩሎት እዚሁ አዲስ አበባ።
እሺ፣ ስለምን ልጸልይ?
ስለ ጤናዬ።
ስለምን ልጸልይ? ስለ ጤንነት?
በጣም ስለ ጤንነትና ኑሮ በቃ በጣም ውስብስብ ሆኖብኛል እና እኔም ጥያቄ ፈጥሮብኛል።
አዎ።
እስቲ ከእግዚአብሔር ዘንድ በጣም የሚፈልገው የሚመኘው ጸሎት ነበር እና አሁን ሳይ ልክ ቴሌቪዥን ገና መክፈቴ ነው ቤት ገብቼ እና ስለ ህይወቴ እንዳለ በቃ ምስቅልቅል ሆኖብኛል እና ግራ ተጋብቻለሁ።
እሺ፣ አይ፣ እግዚአብሔር ይፈተዋል። ግድ የለም፣ እንጸልያለን ተስማምተን። እናንተ ተስማምታችሁ የጸለያችሁትን ጸሎት ሰማለሁ መልሳለሁ ብሎ ጌታ ቃል ገብቶልናል። አሁን ይሄ የተወሳሰበውን ነገር ውል እንዲሰጠው እንጸልያለን። እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም የተወሳሰበውን የኑሮ፣ የህይወት፣ የማንኛውም አይነት ጉዳይ በኢየሱስ ክርስቶስ ስም ዛሬ በአንተ እንዲፈታ፣ እግዚአብሔር ነገሮች ሁሉ ሰላም እንዲሆኑ፣ የሰላም የእረፍት ዘመን፣ የመሳካትና የመከናወን ዘመን እንዲሆን በኢየሱስ ስም ለወንድሜ ጸለይኩኝ። ከዛሬ ጀምሮ ነገሮች ሁሉ ይለወጡ በጌታ በኢየሱስ ስም አሜን፣ አሜን፣ አሜን። እሺ፣ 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 ተባረክ። Hello።
Hello።
ሰላም።
ሰላም፣ እግዚአብሔር ይመስገን።
ማን ልበል? ከየት ነው?
ከጎጃም ነው። አማረ እባላለሁ።
እሺ፣ ስለምን እንጸልይ?
እኔ ጨጓራዬን ነው በጣም እያመመኝ አሁን አሁን እየከፋብኝ ሄደ በጣም።
እሺ።
ጨጓራዬን ነው የሚያመኝ። እንደዚህ ጸልይልኝ፣ አብሬ ልጸልይ።
እሺ፣ እንጸልያለን። ጌታ እግዚአብሔር አምላክ ሆይ፣ መሳካትና መከናወን ከአንተ ዘንድ ነውና ጌታ ሆይ፣ የተዘጉ በሮች ሁሉ ለወንድሜ እንዲከፈቱ፣ ጌታ እግዚአብሔር አምላክ ሆይ፣ በፊቱ አንተ እንድታልፍ፣ ጌታ እግዚአብሔር ሆይ፣ ተራራውን ደልዳላ ሜዳ እንድታደርግለት፣ የወንድሜን የልብ መሻት እንድትሰጠው፣ ደስም እንድታሰኘው በኢየሱስ ስም ጸለይኩኝ። ከዛሬ ጀምሮ የከለከለው በዙሪያው ገደል የሆነበት ነገር ሁሉ በኢየሱስ ስም ከላዩ ላይ ይነሳ። በጌታ በኢየሱስ ስም አሜን። ጌታ ይባርክ። ተባረክ። አሜን። እሺ፣ እሺ። Hello፣ ጤና ይስጥልኝ።
እግዚአብሔር ይመስገን ፓስተር።
ጌታ ይባረክ። ማን ልበል? ከየት ነው?
ከሐዋሳ ነው። ጽጌረዳ አየለ።
ጽጌረዳ ደህና ነሽ?
እግዚአብሔር ይመስገን።
አሜን አሜን። ስለምን ልጸልይልሽ?
ቤት ትንሽ የሰው ቤት ነው የምንኖረው ተከራይተን። ያው ተቸግረን ነው የምንኖረው። ሰው ቤት ሲሆን ያው ይከብዳል፣ ክፍያውም ሁሉ ነገር። እግዚአብሔር ቤት እንዲሰጠኝና የኔን ስራ እንዲቀይርልኝ፣ እሑድ እሑድ ገብቼ ነው የምሰራው። ማምለክ እየፈለግኩኝ ማምለክ አልቻልኩኝም በስራ case እና እግዚአብሔር ያንን ስራ ቀይሮ ሌላ የተሻለ ነገር እንዲሰጠኝ እና ለባለቤቴ እግዚአብሔር የስራ በሩን እንዲከፍት።
እሺ፣ ጸልያለን። እሺ፣ ሌላ?
ለልጄም እግዚአብሔር በጤንነት እንዲያሳድገው።
እሺ፣ እሺ።
እሺ ፓስተር።
እሺ። እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም በኩላሊቷ ላይ ያለ ህመም ኢንፌክሽን ቢሆን፣ የጠጠር ቢሆን፣ ሌላም ሌላም ነገር ቢሆን በአሁን ሰዓት ተነቅሎ እንዲወጣና ይህ ኩላሊት ከዛሬ ጀምሮ ተፈውሷል። በኢየሱስ ስም አውጃለሁ።
አሜን።
በናዝሬቱ በኢየሱስ ስም ተፈውሷል። እግዚአብሔር ሆይ፣ ለእህቴ ለባለቤቷ ደስ የሚላቸውን የማይወዱትን አይነት ስራ እንድትሰጣቸው፣ የራሳቸው የሆነ ቤት እንድትሰጣቸው፣ እግዚአብሔር ኑሯቸውን እንድትባርክ፣ ጌታ ልዩ የሆነ የአንተ ጸጋና ምሕረት በላያቸው ላይ እንዲበዛ በኢየሱስ ስም ጸለይኩኝ። ክብር ሁሉ ለስም ይሁን በኢየሱስ ስም። ጌታ መልካም አድርጎልሻል። ጌታ ይባረክ። አሜን አሜን። እሺ። Hello።
Hello።
አቤት፣ ማን ልበል?
ከጅጅጋ ነው።
ከጅጅጋ። ኦ፣ ሩቅ አገር ነው።
አዎ።
እሺ፣ ማን ልበል?
ቀጥታ መስመር አይቼ ነው አሁን ግራ ተጋብቼ ቁጭ ብያለሁ ቤቴ ውስጥ።
እሺ።
እንዲጸልዩልኝ ፈልጌ ነው አባቴ።
ስለምን ልጸልይ?
በቃ ግራ ገብቶኛል። በጌታ ቤት የኖርኩት ብዙ አመት ነው። በቃ ነገሮች ምንም አይገባኝም። መንፈሳዊም ነገር አልገባሽ ብሎኛል። ሰው የሚያወራውም አይገባኝም። በቃ ዝም ብዬ ቁጭ ብዬ ሀሳብ ነው።
መጽሐፍ ቅዱስ ማንበብ ትችያለሽ?
አቃተኛ እችላለሁ። በቃ
በቃ ስታነቢ በደንብ ውስጥሽ አይገባም ማለት ነው ወይም?
አይገባም። አዎ።
ያ እንጸልያለን። የጠላት አሰራር ነው። እንጸልያለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስልጣን የአጋንንትና የርኩሳን መናፍስት ስራ ሁሉ የታሰረ የተመታ ይሁን በኢየሱስ ስም። እህቴ ነጻ ትሁን። አይኖቿን ልቀቅ፣ አይምሮዋን፣ ሀሳቧን ልቀቅ። ከንቱ የሆነ ሀሳብ የምታሳስባት፣ አይምሮዋን የምትበጠብጥ ክፉ መንፈስ ድምፅህን አቁም። ከዚች ደቂቃ ጀምሮ ከእርሷ ተለይ። በኢየሱስ ደም ተቃጥለህ ወደ ጥልቁ ውረድ። በኢየሱስ ስም ነፃ ናት ከዛሬ ጀምሮ። ጌታ ሆይ ስምህ ይባረክ። ነፃ ስላወጣሃት አመሰግናለሁ። በቃ አሁን ነፃ ነሽ። አሜን ሃሌሉያ በይ። ነፃ ነኝ። እንደገናም ደግሞ አዎ ከዚህ በኋላ ጌታን አመስግኚ፣ ሁሉ ነገር መልካም ይሆናል። አሜን።
አሜን አሜን።
እሺ፣ ተባረኪ። አሜን።
ተባረኩ። ጌታ ዘመኖ ይባርክ።
አሜን አሜን።
እሺ አባት።
Hello፣ ሰላም።
እንዴት ነህ?
ማን ልበል?
ቶሎሳ ስሜ እባላለሁ። ከአርሲ ክፍለ ሀገር ነኝ።
እግዚአብሔር ይባረክ። ቶሎሳ ደህና ነህ?
ሰላም ነኝ። እግዚአብሔር ይመስገን።
እግዚአብሔር ይክበር። ስለምን ልጸልይ?
እግዚአብሔር በቃልና በእውነቱ እንደሚባርከኝ እፈልጋለሁ።
እሺ፣ ጸልያለሁ። ጌታ እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ወንድሜን ቶሎሳን በፊትህ አቀርባለሁ። በቃልህ እንድታጎለብተው እንደዚሁም ደግሞ ጌታ እግዚአብሔር መንፈስህን በሙላት እንድትሰጠው ከዛሬ ጀምሮ እንደ አዲስ ሰው አድርገህ እንድትለውጠው እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጸለይኩ። የሚከለክለውና የሚያግደው የሚገዳደረው መንፈስ ሁሉ በኢየሱስ ክርስቶስ ስም ታስሮ ወደ ጥልቁ ይውረድ። ኃይል ከመንፈስ ቅዱስ ይሁንለት በኢየሱስ ስም አሜን። ተባረክ። እግዚአብሔር ይባርክ። አሜን አሜን። እሺ። Hello, hello።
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 አቤት፣ ሰላም ነው?
ከየት ነው?
ከሐዋሳ።
እሺ፣ ስለምን ልጸልይ?
ስለ በቃ ጸሎት ፈልጌ ነው።
እሺ፣ ተባረኪ።
አሜን።
እሺ፣ በቃ እንጸልይ።
አዎ።
እግዚአብሔር ሆይ እህቴን ባርክ። በናዝሬቱ በኢየሱስ ክርስቶስ ስም በመንፈሳዊ በረከት በሰማያዊ ስፍራ የባረከን ተብሎ እንደተጻፈ በመንፈሳዊ በረከት ባርካት። የእግዚአብሔር ፍቅር ይብዛላት። የቃል መገለጥ ይሰጣት። ጌታ ሆይ ለብዙዎች በረከት አድርጋት። ዘመኗን ባርክ፣ ሕይወቷን ባርክ፣ ኑሮዋን ባርክ። ጌታ በኢየሱስ ክርስቶስ ስም ከዛሬ ጀምሮ ወደ አዲስ ከፍታ አምጣት። በጌታ በኢየሱስ ስም አንተን በማወቅ ባርካት፣ ተባርካ በኢየሱስ ክርስቶስ ስም አሜን። ተባረኪልኝ የኔ እህት፣ እግዚአብሔር ይባርክሽ። አሜን አሜን። እሺ።
ተባረክ። እግዚአብሔር ጸጋውን ያብዛልህ።
አሜን። እሺ። ጌታ እግዚአብሔር አምላክ ይባርካችሁ። ዛሬ ባደረግነው የጸሎት እግዚአብሔር እንደባረካችሁ ምንም ጥርጥር የለኝም። ጌታ መልካምን ያደርጋል። የሰዎችን ጸሎት ይሰማል። ጸሎታችን ተሰምተዋል። ምሕረትና ቸርነትህን አድርገህልናልና እግዚአብሔር ሆይ እናመሰግናለን። እግዚአብሔር ይባርካችሁ ወገኖቼ። ሌላ ቀን ደግሞ በዚህ ተመሳሳይ ፕሮግራም እስከምንገናኝ ድረስ እሰናበታችኋለሁ። ፓስተር ሀንፍሬ ነኝ። ተባረኩ።